እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ።
አባታችን ቡራኬው ይድረሰን። በእርሶ ሀገረ ስብከት ከሚገኘው ከታላቁ ከጻድቁ አባታችን አቡነ ሀብተ ማርያም ገዳም አባቶች መጥተው የጠቅላይ ቤተ ክህነት የአገልግሎት መስሪያ ቤታችንን እየባረኩልን ይገኛሉ። በዚህ አጋጣሚ ብፁዓን አባቶች ጋር መጥተን እንዲህ ቡራኬ የተቀበልን ነው። በዚህ አጋጣሚ ብፁዕ አባታችን እንደ በዓለማችን የተፈጠረውን ይህን ቸነፈር በተመለከተ እንደው የሚያስተላልፉት መልእክት፣ ከምዕመናን ምን ይጠበቃል? ከካህናት ምን ይጠበቃል? ቡራኬም ቃለ ምዕዳንም እንዲያስተላልፉ ነበር።
አዎ፣ ለእግዚአብሔር ክብር ምስጋና ይግባው። ቅዱስ አባታችን አቡነ ሀብተ ማርያም ከእግዚአብሔር የተፈቀደላቸው ቃል ኪዳን አለ። በዚህ ባልታሰበ ሰዓት እኛም ጠይቀን ይሁንታውን ባልሰማንበት፣ ባልጠየቅንበት እሱ በፈቀደው ሰዓት የገዳሙ አበምኔት አጣኞችን ይዘው ወደዚህ መጥተው እዚህ በመገኘታቸውና የማዕጠንቱን ጸሎት ድንገት በማካሄዳቸው እኔ እግዚአብሔርን እያመሰገንኩ ነው። አላሰብኩትም። ቃል ኪዳኑ ፍጹም ነው። የአባር ቸነፈር በድንገት ተነስቶ ሰውን እንግዲህ ለቅጣትም ይሁን ኃይሉን ለማሳየትም ይሁን ለንስሐ ለመገሰጽም ይሁን መንገዱን አናውቀውም። የሰው ሀሳብና የእግዚአብሔር ሀሳብ እንደ ሰማይና እንደ ምድር የተራራቀ ነው። ይሄ እንኳ አሁን እንኳ የተደረገልን በእግዚአብሔር ሀሳብ እንጂ በእኛ ሀሳብ አይደለም። እና ከዚህ ቀደም ያው በገድሉ ላይ እንደተጻፈው ቅዱስ አባታችን አቡነ ሀብተ ማርያም ያው የገድል አባት ናቸው። ብዙ በገድል ተቀጥቅጠው የኖሩ፣ በጸሎታቸው ብዙ ሕሙማን ይፈወሳሉ፣ ሙታን ይነሳሉ፣ ዕውራን ይበራሉ። ቃል ኪዳናቸው በተግባር እየታየ ነው። ግን የወዳጆቹን ፍቅር ለመግለጽ እግዚአብሔር ሲፈቅድ አንዱ ከአንዱ በልጦ ሳይሆን ታምራቱን ለማሳየት ሲል አንድ የተፈጸመ ታሪክ አለ እስካሁን ድረስ፣ እንጃ ወደፊትም እስከ ዓለም ፍጻሜ ይዘልቃል ነው የምለው። እኔ በበኩሌ የገድሉን ተርጓሚ ነበርኩ የአቡነ ሀብተ ማርያም እዚያ ደብረ ሊባኖስ። እና በደብረ ሊባኖስ ላይ እንዲሁ አባር ቸነፈር ተላላፊ በሽታ አምስት አምስት አይነት መቅሰፍት በሽታ ታዞ ነበረ ይላል። ሲታዘዝ አባታችን ይጠይቃሉ ፈጣሪያቸውን፣ ወዳጄ ሀብተ ማርያም በቦታ ላይ ካልተቀበረ ይሄ መቅሰፍት አይመለስም ይላቸዋል። ይሄ እንግዲህ የጻድቁን ፍቅር ለመግለጽ ነው። በጻድቁ በአቡነ ሀብተ ማርያም ላይ ያለውን ፍቅር ሊገልጽ ስለፈለገ ነው። እግዚአብሔር ከተክለ ሃይማኖት ማብለጡ አይደለም። አባት ናቸው ተክለ ሃይማኖት ለአቡነ ሀብተ ማርያም። እና እንዲህማ ከሆነ ልጄ ነው ጠይቀዋለሁ አሉ። ፈቃዳቸው እንዲሆን ወደ ሌላ ሊሄድ እንዳይሉ ፈቃድ ጠየቁ። ልጄ፣ እግዚአብሔር ያንተን ፍቅር ለመግለጽ አንተ እዚህ ቦታ ላይ እንድትቀበር መቅሰፍቱ እንዲገታ እንደሚገታ ነግሮኛልና ፈቃድ ይሁንልኝ አሉ። በአንተ አጽም፣ በአንተ ጸሎት፣ በአንተ ቃል ኪዳን ነው እንጂ እኔ ኃጥኡ ምን እንዳረግ ነው ይላሉ። አይ፣ ይሄ የእግዚአብሔር ፈቃድ ነው፣ አንተንም መርጦሃል፣ አንተ ብቻ እሺ በለኝ ይሏቸዋል። እኔ ከሆነ የእግዚአብሔር ፈቃድ አይሆንም ብዬ መከልከል ይችላለሁ ወይ? እግዚአብሔር የፈቀደውን ያድርግ አሉ። በዚህ ተዋሉ። እሳቸውም እዚያ እንዲቀበሩ ተደረገ። በአምስቱ መቅሰፍት ተገታ። ተላላፊ በሽታ ነው። እንዳሁኑ ፈጥኖ የሚሄድ ሰውን የሚፈጅ ነው። አሁን መነኮሳቱ የአቡነ ሀብተ ማርያም ገዳም መነኮሳት እንዲያጥኑ በየዓመቱ ገዳሙን ስሪት ተሰራ፣ መቅሰፍቱ ተወገደ። ደብረ ሊባኖስ ደግሞ የደብረ ሊባኖስ ገዳም ደግሞ በየዓመቱ አንዳንድ ወይፈን ግብር እንዲገብር፣ አዎ፣ ለገዳሙ ለአቡነ ሀብተ ማርያም፣ አዎ፣ ይሄ ተወሰነ። ያቺ ዓመቷ ስትደርስ ወይፈኑ ይላካል። እነሱም መጥተው ያጥናሉ። መቅሰፍትም ይወገዳል፣ ይርቃል። ቃል ኪዳኑ 500 ዘመን አስቆጥሯል። በዚያ ብቻ ሳይሆን የጻድቁ ልጆች የአቡነ ሀብተ ማርያም ገዳም መነኮሳት ማዕጠንት ይዘው ሲያጥኑ አባር ቸነፈር ባለበት አካባቢ ሁሉ አይደርስም። ተላላፊ በሽታ ይሄ ሌላም ሌላም ምንድን ነው የውሻ ውሻ የነከሰው፣ አዎ፣ ይሄ እንደው የተለያየ የእንስሳት በሽታ ሁሉ የተለያየ መቅሰፍት በጻድቁ ጸሎት ይወገዳል። ያው በያዕቆብ ላይ እንደተጻፈው የጻድቅ ሰው ጸሎት ግዳጅ ትፈጽማለች ብሎ ተናግሯል። ግዳጅ እየፈጸመች ትኖራለች አባታችን የአቡነ ሀብተ ማርያም። አሁንም መጣ የተባለው የአባር ቸነፈር በአባቶቻችን ጸሎት ይወገዳል ነው። ምዕመናኖቻችን ጠንካሮች ናቸው። አሁን ሰው ለሰው አይቀራረብ ተብሏል። የመንግስትን አዋጅ እኛ አንጥስም፣ አድርጉ እንላለን። ግን ለሰው የሚደረግለት እንደ ሃይማኖቱ ጽናት ነው። ኩሉ ይትከሀል ለዘየአምን ነው። ለሚያምን ሰው ሁሉ ይቻላል። አዎ፣ የመጣው መከራ ሁሉ በእምነቱ ይመልሰዋል። እግዚአብሔር ያድነዋል። እግዚአብሔር ያድነኛል ብሎ ካመነ ምንም የማይድንበት ምክንያት የለም። መስቀሉ መግረዝ የጸር ነው። መስቀል ይሳለማሉ፣ እኛም አንከለክልም እና መድኃኒት ነው መስቀሉ። ይሄ ኩሉ አርዌ ወኅቡረ ዐለወ፣ ሁሉ እንደ ፈረስ ዞሮ እንደ ጦር ጉሮሮ ተካክሎ በደለ ብሏል ነቢዩ። በአሁኑ ሰዓት እነገሌ ይሻላሉ የሚባልበት ቦታ የለም። ሁሉም ድፍረት ነው የሚያሳየው፣ ክህደት ነው።
ኑፋቄ ነው፣ ጥርጥር ነው። እምነቱ ጎሏል። እግዚአብሔር ተደፍሯል። ኃጢአት ያለ ገደብ የሚሰራበት ሰዓት ነው። ስለዚህ መቅሰፍት መጣ። አባቶቻችን እንዲህ ያለ ተላላፊ አባር ቸነፈር፣ ድርቅ፣ ችግር የሚፈጥር፣ ሰው የሚፈጅ መጣ ተብሎ በሚታወጅበት ጊዜ ሁሉም ደንግጦ በሁሉም ስፍራ ምህላ እንዲደረግ ይታወጃል። በመሪነት ደረጃ ያሉት የመንግስት አካላትም አትርሱን ብለው የአትርሱን ገንዘብ ሁሉ ይልካሉ። በየቤተ ክርስቲያኑ ዕጣን ጧፍ ይልካሉ። አሁን ይሄ የለም። በሚላክበት ጊዜ ሁሉም ደንግጦ ሴቶቹ ማታ ማታ በየደጃቸው ወጥተው ተሰብስበው እግዚኦታ ያደርሳሉ። ያ ወራሪ ጦር እንትን ጣሊያን በነበረ ጊዜ ጫፉ ላይ ደርሻለሁ። እግዚኦታ ታጉሎ አያውቅም። በየመንደሩ ያው ሲሄድ እየተረሳ ጥጋብም እየበዛ አሁን ትተውታል። እስከ ቅርብ ጊዜ ድረስ ግን ምህላ ወንዱም ሴቱም አዋቂ ትንሽ አይባልም። አሁን የግዚኦታ ሰዓት ደርሰዋል እየተባሉ እኛም ለጨዋታችን ልጆቹ እዚያው እንገኛለን። ጸጥታውን አክብረን እንደሚጠቅምም ከአባቶቻችን እየሰማን ጸጥ ብለን ነው የምናዳምጠው። ደግሞ ጸሎቱ ሲያልቅ አንዳንድ ቂጣ ተጋግሮ ከየመንደሩ ይመጣል። እኛ ለቂጣዋ ስንል እንሰበሰባለን ሕፃናቱ እና እናቶቻችንም ያን የእግዚአብሔር የእመቤታችን ዝክር ነው እያሉ ይሰጡን ነበረ። ያ ጠቅሞናል። ከደዌውንም ጦርነትም ይሁን አባር ቸነፈርም ይሁን ወዲያው ይወገዳል በጸሎት። አሁንም እኛ ዋናው መድኃኒታችን ሐኪማችን መስቀሉና ጸሎቱ ነው እና እግዚአብሔር በቸርነቱ ይጠብቃታል ኢትዮጵያን። አሁንም ይጠብቅልን። አሁን ደግሞ አቡነ ሀብተ ማርያም ገዳም መነኮሳት ከነ አበምኔታቸው እዚህ ድረስ መጥተው ይህንን ፈውስ የሚሰጥ ማዕጠንት ደግሞ እኮ እስራኤልም አባር ቸነፈር በተላከባቸው ጊዜ ሕያዋን እንትን በጣም የደከሙትንም በግማሽ አድርገህ በመካከል እየተመላለስክ እጠን ብሎ እኮ አዞታል እግዚአብሔር። ለሙሴ ትእዛዝ ሰጠ። ወንድምህ አሮን እየተመላለሰ በወደቁት ሰዎች መካከል እየተመላለሰ ይጠንላቸው ይድናሉ ብሎታል። ከተረ መዓተ አይሥዐ መቅሠፍተ ይላል። ወዲያው ቀጥ ብሏል። እየተመላለሰ ሲያጥናቸው ተዘከር አብርሃምሃ ይስሐቅሃ ያዕቆብሃ ዘመሐልከ ሎሙ በርእስከ፣ በስምህ በማልክላቸው በአብርሃም በይስሐቅ በያዕቆብ ቃል ኪዳን ይቅር በላቸው ወገኖችህን ብሎ በሚጸልይበት ጊዜ መቅሰፍቱ ተወግዷል። ዛሬም በአባቶቻችን ጸሎት አስወግድልን ፈጣሪያችን ብለን ከለመንነው ያን ጊዜ የነበረ እግዚአብሔር ዛሬም አልተለወጠም፣ ይኖራል። የማይለወጥ አምላክ ነው። እኛ ነን ተለዋዋጮቹ። የማታውን ጧት የጧታውን ማታ እየለዋወጥን መከራ የምናሳይ። ግን ደካማነታችንን ያውቃል። ሃይማኖት አለን። በጎ ምግባር ሙሉ በሙሉ ባይኖረንም እናምንበታለን። እኛ ኢትዮጵያውያን በሙሉ ተስፋ እግዚአብሔር እንደሚያድነን እናምናለን። አሁንም ሕዝቡ ቤተክርስቲያን መመላለሱ ብቻ ሳይሆን ልቡ ጭምር ቢመጣ ጥሩ ነው። የተጣሉ ታርቀው፣ የበደሉ ክሰው፣ መቼም እኮ ያለ ውድ በግድ ተገዶ በእግዚአብሔር ስልጣን መሄዱ አይቀርም። እምቢ ካለ ያው የእግዚአብሔርን ቁጣ ፈርቶ ከቅጣት ለማምለጥ በነፍስም በስጋም ይጠቅማል ጸሎቱ፣ ክፋት የለውም። ደግሞ መታመን ጥሩ ነው። እውነት ነው፣ በድለናል፣ ይገባናል፣ ይገባናል፣ ግን አንተ መሐሪ ነህ፣ ይቅር በለን ማለቱ ይጠቅማል። ሁሉም በድለናል ይቅር በለን ካለ ይሄ የመጣ መቅሰፍት የት እንደደረሰ ሳይታወቅ ይጠፋል። አሁንም ያጥፋልን። አዎ፣ እግዚአብሔር ይቅር ይበለን። እውነት ነው፣ በድለናል። ይቅርታውን ተስፋ እናደርጋለን። ያልበደለ ፍጡር የለም። እገሌ ወገሌ ተብሎ ገደብ አንሰጥም። በመላው ዓለም በድሏል። ደግሞ በዚያው ልክ ተሽቀዳድሟል። ቅጣቱ ይሄ መቅሰፍት ምን ጊዜ እንደ ነፋሱ ነው የሚሮጠው እና በያለበት ደርሷል። እንግዲህ ሁሉም ደንግጦ ወደ እግዚአብሔር ይመለስ። እግዚአብሔር ይቅር ይበለን። የጻድቁ ረድኤት በረከት አይለየን። ለጻድቁ የገባላቸው ቃል ተግባራዊ ይሁንልን፣ የቸርነቱን ስራ ይስራልን። እኔ ደስ ብሎኛል በጣም። ሁሉም እንደኔ ይመን። እኔ አምኛለሁ፣ አምኜበታለሁ። እውነቴን ነው። አሁን ሳላስበው የጻድቁን ማዕጠንት አግኝቻለሁ። ጸሎቱ ደርሶኛል። ሰዎች እኔ ላይ ይፈርዳሉ። አንተ አስም አለብህ፣ በሽተኛ ነህ፣ ከ50ም በላይ እድሜ ዘልቋል ሄዷል፣ ሽማግሌ ነው የሚያጠቃው ይሉኛል። እንግዲህ የቀደመ ይቅደም ዝም በሉ እላለሁ። እኔ እየተጠባበቅኩ ነው ያለሁት። ሸሽቼ ወዴት አመልጣለሁ? በእግዚአብሔር መዳፍ ውስጥ ነው ያለሁትና ሁላችንም ያው ነው። ሞትን ሸሽቶ ማምለጥ አይቻልም። ስጋ ለባሽ የሆነ ሁሉ የስጋ ዕዳ ሞትን ካልከፈለ በቀር የለም። ሁሉም ወደ መቃብር ሂያጅ ነው። ኩሉ የሐውር ውስተ አሐዱ መካን አለ ሰሎሞን። ወደ አንድ ቦታ ሁሉ ይጓዛል። እሱም መቃብር ነው። ወሳኙ እሱ ነው። መነሳት በመቃብሩ አጠገብ ትንሣኤ አለና ተስፋ አንቆርጥም። ብንሞትም እንነሳለን። ዘላለም ሞተን አንቀርም። ይሄ ነውና ተስፋችን። እግዚአብሔር ይባርካችሁ። እናንተ እንግዲህ ሁሉም ሕዝበ ክርስቲያኑ ያው በተስፋ እግዚአብሔርን አምኖ በጸሎት መዋጋት አለበት። ይሄን ጠላት በዓለም ላይ የተላከውን የእግዚአብሔር እጅ ይኖርበት አናውቅም እኛ። ምናልባት እንደ አባትነቱ ቆንጥጦ ቀጥቶ ወዲያው ሊመልስልን ይችል ይሆናል። መኖሩንም እየረሳን ስለሆነ መኖሩን እንድናውቅለት ያደረገው ይሆናልና አለ፣ እግዚአብሔር አለ፣ ስራውን ይሰራል። አዳኝነቱንም እናውቃለን አሁን ሲያድነን እና የለም ብሎ ጭልጥ እንዳይል ፍጥረቱ መኖሩን ሊያስታውቅ ይሆናልና ይቅር ይበለን። እናውቃለን መኖሩን።
ላእከ ብፁዓን አባ ተክለ ብርሃን ከበደ እባላለሁ። በሰሜን ሸዋ ሰላሌ ሀገረ ስብከት በደብረ ሊባኖስ ወረዳ የይሰበይ ደብረ ብፁዓን አቡነ ሀብተ ማርያም አንድነት ገዳም አበምኔት ነኝ። የመጣሁት ከዚያ ገዳም ነው። እንግዲህ እንዳሉት አሁን በዘመናችን ላይ በተነሳው በዚህ መቅሰፍት ምክንያት ከቅዱስ አባታችን ቢሮ ጀምሮ የመምሪያ ቢሮዎችን ሁሉ አጥነናል። የዚህም ዋና ምክንያት አባታችን አቡነ ሀብተ ማርያም ከእግዚአብሔር በአምስት መቅሰፍታት ላይ ቃል ኪዳን ስለተሰጣቸው ከ15ኛው ክፍለ ዘመን ጀምሮ በአባታችን በአቡነ ተክለ ሃይማኖት ገዳም ነው አባታችን አጽማቸው የተቀበረው። የተቀበሩበትም ምክንያት አባታችን አቡነ ተክለ ሃይማኖት ለአባታችን ለአቡነ ሀብተ ማርያም እግዚአብሔር በአምስት መቅሰፍት ላይ ቃል ኪዳን ስለተሰጣቸው ሀገሬ ደብረ ሊባኖስ የመቃብሬ ቦታና ሕዝቦቼ ከአምስት መቅሰፍት እንዲድኑ በእኔ መቃብር ቦታ ተቀበርልኝ ብለው በእሳቸው በጠየቁት ጥያቄ መሰረት አጽማቸው ደብረ ሊባኖስ ነው ያረፈው። እንግዲህ ገዳማችን በ15ኛው መቶ ክፍለ ዘመን በቆብ አባታቸው በአቡነ መልከ ጼዴቅ አማካኝነት ነው የተመሰረተው። ገዳሙ ከደብረ ሊባኖስ በእግር መንገድ ለገዳሙና ለአካባቢ ሰዎች የአንድ ሰዓት መንገድ ነው። ከደብረ ሊባኖስ በከተማ በሌላ ሰው መንገዱን ለማያውቅ 2 ሰዓት ያስኬዳል። ቆላ ውስጥ ነው። አመሰራረቱም አባታችን አቡነ ሀብተ ማርያም በ1499 ህዳር 26 ቀን ካረፉና ደብረ ሊባኖስ ከተቀበሩ በኋላ የቆብ አባታቸው አቡነ መልከ ጼዴቅ የመንፈስ ቅዱስ ልጆቻቸውን አቡነ መምህር አምደ ሚካኤልን፣ ባህታዊ ገብረ መስቀልና ገብረ ጻዲቅ የሚባሉ በዘመኑ የነበሩ ልጆቻቸውን ይዘው አሁን ገዳሙ ያለበትን ዋሻዎች አንጸዋል። ቤተ ክርስቲያኑን ከዋሻ አንጸው ጨርሷል። የመነኮሳት መኖሪያዎች ከ40 በላይ ዋሻዎች አሉ። የገዳሙ ምግብ ማብሰያ፣ ምግብ ማከማቻ፣ የመነኮሳት መኖሪያ፣ ሱባኤ መያዣ፣ እነዚህ ሁሉ በዛን ዘመን አቡነ መልከ ጼዴቅ ከዋሻ አንጸው ሰርተው አቡነ አምደ ሚካኤል ደግሞ የቦታው አስተዳዳሪ መምህር ሆነው በዛን ዘመን እዚያው ኖረው የአንድነት ገዳሙን አቋቁሟል። ከ45 በላይ የብራና መጻሕፍቶችን በእጃቸው ጽፈው አዘጋጅተዋል። እንግዲህ ቅድም እንደተናገርኩት እግዚአብሔር ለአባታችን ለአቡነ ሀብተ ማርያም በአምስት መቅሰፍት ላይ ስልጣን ስለሰጣቸው ከዚያን ዘመን ጀምሮ የአቡነ ሀብተ ማርያም ገዳም አባቶች መቅሰፍት በተነሳበት በተለይ በድሮ ጊዜ እንደሚታወቀው ተስቦ የሚባል ወረርሽኝ አለ። እህል የሚያጠፋ ተባይ ሲነሳ፣ የከብት በሽታ ሲነሳ፣ ተውሳክ ነገር ሲነሳ የአባታችን አቡነ ሀብተ ማርያም መነኮሳት ጽና ይዘው ሲያጥኑ ያ ይጠፋል። ቅድም ብፁዕ አባታችን አቡነ ቀውስጦስ እንደተናገሩት በየዓመቱ ደብረ ሊባኖስ በዚህ ማዕጠንት ይታጠንና ገዳሙ ደግሞ አንዳንድ ወይፈን እጅ መንሻ ለአቡነ ሀብተ ማርያም ገዳም ይሰጣል። በዚህ አይነት መሰረት እየተላለፈ እስከ ዛሬ ደርሷል። የአካባቢው ሕዝብ ገበሬው ሁሉ ደግሞ በየዓመቱ እያሳጠነ ከሚያመርተው ምርት ለአባታችን መባ ያስገባል እና እንዲህ አይነት መቅሰፍት በኢትዮጵያ በሀገር ላይ በተነሳ ጊዜ የአባታችን የአቡነ ሀብተ ማርያም ማዕጠንት ሲታጠን ይጠፋል። ለምሳሌ ያህል በ2003 ዓመተ ምህረት አካባቢ ሀተት የሚባል በሽታ ኢትዮጵያ ውስጥ ተነስቶ ነበረ እና ጻድቃኔ ገዳም ወደ 25,000 ሰው ሱባኤ ይዞ ነበር። የፍልሰታ ሱባኤ ላይ በአንድ ጊዜ ወደ 23 ሰው ሞቶ ተቀበረ። በዚህን ጊዜ እዛ ገዳም ያሉ መነኮሳት ወደኛ ገዳም መኪና ሲይዘው ደብዳቤ ጽፈው ድረሱልን መቅሰፍት ገዳማችን ላይ ተነስቷል ብለው ወደኛ ላኩ። የኛ ገዳም አባቶች ሄደው ሲያጥኑ የታመሙት ድነው ተነሱ፣ ያልተያዙትም ጤነኞች ሆኖ ያ መቅሰፍት ከዚያ ገዳም ላይም ከሀገር ላይም ተነስቷል እና እንዲህ አይነት ነገር ሲከሰት በመላ ኢትዮጵያ እየተዘዋወርን አሁን ከኢትዮጵያ ጫፍ እስከ ጫፍ አባታችን ማዕጠንት ይህንን ቃል ኪዳን የሚያውቁ ምእመናን ያሳጥናሉ እና አሁንም ወደዚህ የመጣንበት ነገር ዓለም በኃጢአት ተጨማልቆ በገዛ እጁ ያመጣው ኃጢአት መቅሰፍት በዓለም ላይ ታዟል እና ይሄ ሀገራችን ኢትዮጵያ ከዚህ መቅሰፍት እንድትድን እያጠንን ነው። አሁን እኛ ወደዚህ የመጣን አበምኔቱ እኔና ቄሰ ገበዙ እዚህ ነው የመጣ ነው።
ሌሎች አባቶች ከተማ ውስጥ እያጠኑ አሉ። ቆላው አካባቢ መራቤቴ የሚያጥኑ አሉ። ደብረ ጽጌና ሱሉልታ ወደዚህ አካባቢ የሚያጥኑ አሉ። ወደ ፊቼና ደግሞ ገነተ ማርያም የሚባል በዛ ቆላ እንደዚሁ በየሀገሩ ተሰማርተው እየታጠነ ነው ሀገሩና አባታችን አቡነ ሀብተ ማርያም በተሰጣቸው ቃል ኪዳን ይሄ መቅሰፍት ከኢትዮጵያ ላይ እንደሚነሳ እናምናለን። ነገር ግን ክርስቲያኖች በዚህ ዘመን የምናየው አጉል ከክርስትና ባህሪ የወጣ ኃጢአት የነገሰበትን ነገር ትተው ንስሐ ገብቶ ሰው እግዚአብሔርን ቢከተል አንደኛ መቅሰፍት ሲታዘዝ በምንም ጊዜ እንደምናውቀው ከታሪክም እንደምንረዳው መቅሰፍት የሚታዘዘው ሕዝብ ሲያምጽ፣ እግዚአብሔር ላይ ሲያምጽ፣ ኃጢአት ሲነግስ ነው። ኦሪት ዘኍልቍ ምዕራፍ 16 ላይ ተጽፎ እንደምናነበው በዚያን የቆሬ ልጆች ዳታና አቢሮን በሙሴና በአሮን ላይ ስልጣን ይገባናል ብሎ አመጽ ባስነሱ ጊዜ እግዚአብሔር ወደ ሕዝቡ መቅሰፍት በላከ ጊዜ እግዚአብሔር ይሄ ሕዝብ አመፀኛ ነው፣ ላጥፋና ለአንተ ሌላ ኃያል ሕዝብ ልስጥ ብሎ ባለው ሙሴ ይሄንን ሕዝብ የሚያበላውን አጥቶ በበረሃ ወስዶ አስፈጀው ብሎ ይባላል። እነሱን ከምታጠፋ እኔን ከሕይወት መጽሐፍ ላይ ደምስሰኝ ብሎ አሮንና ሙሴ ወደ እግዚአብሔር በጸለዩ ጊዜ ወንድምህ አሮን ጽናውን ይዞ ፍም አድርጎ ሕዝቡን ይጠን፣ ያልታመሙት ጤነኞች ይሆናሉ፣ የታመሙት ይድናሉ። መቅሰፍቱ ወደ ሕዝብ እየገባ እየፈጀ ነውና ቶሎ በልና ጠን ባለው ጊዜ አሮን ሕዝቡን አጥኖ መቅሰፍቱ ተነስቷል። እና በተለያዩ ዘመናት እግዚአብሔር ላይ ሕዝብ ሲያምጽ፣ እርስ በርስ ኃጢአት ሲነግስ እንዲህ አይነት መቅሰፍት ይታዘዛልና ኢትዮጵያውያን ወገኖቻችን ኦርቶዶክሳውያን ሁሉ ወደ እግዚአብሔር መመለስ አለብን። ከምንሰራው ክፉ ስራ ሁሉ ተመልሰን እርስ በርስ መዋደድ አለብን። አሁን በዛሬ ዘመን የምናየው በዘር በቋንቋ እየተከፋፈሉ የአንድ ኢትዮጵያ ሕዝብ ልጆች የምናየው ደስ የሚል ነገር አይደለም። ኢትዮጵያ አንድ ናት፣ ሕዝቡም አንድ ነው። ከዚህ ቀደምም በተለያየ ሃይማኖት ውስጥ የሚኖሩ ኢትዮጵያውያን በእስልምናውም በክርስትናውም በሌላውም ተከባብሮ እዚህ ደርሷል። የውጭ ጠላት እንኳን በተነሳ ጊዜ እስላም ክርስቲያን ሳይል በህብረት ተነስቶ ጠላቱን አብሯል። አሁንም ሃይማኖታችንን ልዩነት እንደያዝን የየራሳችንን ሃይማኖት አክብረን አንድነታችንን አጠናክረን ቤተ ክርስቲያናችንን አስከብረን ከኃጢአት ርቀን ብንቀጥል ጥሩ ነው። አንዳንድ የምንሰማቸው ነገሮች አሉ። ቋንቋ እግዚአብሔር ሰዎች እንዲግባቡበት የፈጠረ ነው። ሐዋርያት ለተልእኮ ሲላኩ 72 ቋንቋ በጽርሐ ጽዮን ተገልጾላቸው መንፈስ ቅዱስ ወርዶባቸው በዚያ በ72 ቋንቋ ዞሮ ዓለምን እንዲያስተምሩ ነው እግዚአብሔር የላካቸው። ቋንቋ የመለያያ ምክንያት መሆን የለበትም። አንዲት ሃይማኖት፣ አንዲት ጥምቀት፣ አንዲት ቤተ ክርስቲያን ነው ያለንና ሰው በቋንቋው ቢማር ክፋት የለው። ነገር ግን የሃይማኖት ልዩነት መከፋፈልን ትተን በአንዲት ቤተ ክርስቲያን ስር ተጠልለን ከኃጢአት ርቀን ፈጣሪያችንን ብናመልክ እግዚአብሔር ይሄንን የታዘዘውን መቅሰፍት በቅዱሳን አባቶቻችን ቃል ኪዳን ይመልስልናል ብለን እናምናለን። ህዝቡም ንስሐ ገብቶ ወደ እግዚአብሔር መመለስ አለበት ብዬ አምናለሁ። በጣም እኛም እናመሰግናለን። ወደዚህ ቦታ መጥተን የምናደርገውን መንፈሳዊ አገልግሎት ቀርጻችሁ ለህዝብ ለማዋል የምታደርጉት ነገር መልካም ነው። በዚህ አጋጣሚ አንድ የምገልጸው ነገር አለ። ምንድን ነው? አንዳንድ ሰዎች ከአቡነ ሀብተ ማርያም ነው የመጣ ነው፣ ከዚያ መተን ነው የምናጥነው፣ እንደዚህ ነው ብለው የሚያወናብዱ ሰዎች አሉና ሰው ከእንደዚህ አይነት አወናባጆች መጠንቀቅ አለበት። ከገዳማችን የሚላኩ ሰዎች የሚታወቁ የተወሰኑ ናቸው። የቻልነውን ያህል ይህ መቅሰፍት ከኢትዮጵያ ሀገራችን ላይ እንዲነሳ በየሀገሩ በየቦታው በየቤተ ክርስቲያኑ እየዞርን እኛ እናጥናለን። እንደዚሁም በየአብያተ ክርስቲያኑ ያሉት አባቶቻችንን በመላ ኢትዮጵያ ያሉ ኢትዮጵያውያን ኦርቶዶክሳውያን ሁሉ በቤተ ክርስቲያን ተሰብስቦ ጸሎተ ዕጣን እየተደገመ ቢታጠን መቅሰፍቱ ይነሳልናልና ይህንን አስፈሪ መቅሰፍት እግዚአብሔር እንዲያነሳልን ሁላችንም በየቦታችን ልንጸልይ፣ ልንሰግድ፣ ልናለቅስንና እግዚአብሔርን ልንለምን ይገባናል። እግዚአብሔር ይስጥልን። እናመሰግናለን።
እግዚአብሔር ይቅር ይበለን፣ የቸርነቱን ስራ ይስራልን፣ የተቃጣውን መቅሰፍት ከሀገራችን ከሁላችንም ላይ ያስወግድልን። የቅዱሳን አባቶቻችን ጸሎት፣ ቃል ኪዳን፣ በረከት ከኛ ጋር ይሁን። እግዚአብሔር ይባርካችሁ። ደክማችሁ እዚህ ድረስ መጥታችሁ ይህን አገልግሎት ስለሰጣችሁ የአባቶቻችን በረከት በእናንተ ላይ ይሁን። የቸርነቱን ስራ ይስራል።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ